በተለያዩ የዓለም ሀገራት በሚገኙ ከተሞች ላይ በአረንጓዴና የጽዳት ተሞክሮቻቸው ከተሞቻቸውን ንጹህና አረንጓዴ ከማላበሱ ባሻገር ከአየር ብክለት የጸዱ አካባቢዎችን በመፍጠር በማህበረሰባቸው ዘንድ አካባቢን የማጽዳት ልምዳቸው እንደ ባህል በመውሰድም የአካባቢ ጥበቃ አያያዝ ስርዓታቸው ውብና ማራኪ ሲሆን ይስተዋላል። በአዲስ አበባ ከተማም ከከተማዋ እድገትና መዘመን ጋር ተያይዞ ከተለያዩ የንግድ ተቋማት ብሎም ከመኖሪያ አካባቢዎች ያለአግባቡ በሚጣሉና በሚወገዱ ቆሻሻዎች ሳቢያ የሚከሰቱ የቆሻሻ አወጋገድ ችግሮችን ለመቅረፍ በከተማ በየሳምንቱ ቅዳሜ አካባቢን በዘመቻ የማጽዳት ተግባር እየተከናወነም ይገኛል። በዚህ መሰረትም የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ አራተኛ ዙር ሁለተኛ ሳምንት የጽዳት ዘመቻውን በአዲስ ከተማ ክፍለ ከተማ አውቶቡስ ተራ አካባቢ አከናውኗል።
አራተኛ ዙር የጽዳት ንቅናቄ ባለፈው ሳምንት ጀምረናል። በዚህ ጽዳት ንቅናቄ ዋነኛ መሪ ሀሳባችን እኔ ለከተማ የጽዳት ባለቤት ነኝ የሚል መሪ ቃል ነው። ቆሻሻ ባገኘንበት አካባቢ ስንጥል አካባቢ እየጎዳን ነው። የወንዝ መውረጃ ቦዮች፣ ጎርፍ መሄጃ ቦዮች እየደፈንን ነው። በዚህ ምክንያት ጎርፍ አደጋ እየተከሰተ ነው። ስለዚህ ቆሻሻ በአግባቡ በተዘረጋው ስርዓት መሰረት እንዲያስተዳድር፣ ቆሻሻ በአግባቡ እንዲያስረክብ።
አውቶቡስ ተራ አካባቢ የተካሄደውን የጽዳት ንቅናቄ በዋናነት ያስተባበሩት የታክሲ ባለንብረቶችና የተራ አስከባሪዎች ሲሆኑ፣ በታክሲ ተርሚናሎች ብሎም ሕብረተሰቡ የትራንስፖርት አገልግሎቶችን በሚያገኝባቸው ስፍራዎች ላይ የሚጣሉ ቆሻሻዎችን ማህበረሰቡ በባለቤትነት በአግባቡ ሊያስወግዳቸው እንደሚገባ የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ምክትል ዳይሬክተር አቶ ጻዲቅ ሽኩርና በጽዳት ዘመቻው ላይ የተሳተፉ አካላት ገልጸዋል።
በየታክሲ ተርሚናሎች አካባቢ የሚፈጠር በርካታ ቆሻሻ አለ። ስለዚህ ሁሉም በየሳምንቱ ለጽዳት የሚሳተፍ አካል በቀጣይነት በባለቤትነት ስራውን እንዲሰራ ነው። በአንድ ቀን ብቻ ንቅናቄ፣ በአንድ ቀን ተሳትፎ ጽዳት አይረጋገጥም። ስለዚህ በየዕለቱ በየአካባቢው ሁል ጊዜም ጽዳት ባህል እንዲያደርግ።
ታክሲ ተርሚናል ውስጥ ላለን አካላት፣ ለተራ አስከባሪው፣ ለሹፌሩ፣ ለባለ ንብረቱ ታክሲ ተርሚናሉ ለእኛ የስራ ቦታችን ነው፣ ገበታችን ነው፣ ትሪያችን ነው። ሰው መጀመሪያ ጽዳት የሚጀምረው ከሚመገብበት ቦታ ነው። ስለዚህ ይህንን ለማድረግ ደግሞ ሁሉ ጊዜ እህቶቻችንን እናቶቻችንን መጠበቅ የለም። እንደምታውቁት እናቶቻችን ሌሊት 10 ሰዓት ጀምረው ተርሚናሎችን ቦታዎችን አጽድተው ይሄዳሉ። እኛ ደግሞ ጠዋት ተነስተን እያቆሸሽን ነው የምናደርግ። ይሄ ነገር መቆም መቻል አለበት።
አለፍ አለፍ ብሎ የቆሻሻ መጣያ ባስኬቶች ቢዘጋጁ የበለጠ ማህበረሰቡ የሚገለገልበትን ሶፍትም ሆነ ማንኛውንም ቆሻሻ በዛ በባስኬት ውስጥ ይጥላል እና ያ አሁን አካባቢያችን ላይ ያ ነገር የለም። ያ ነገር ለወደፊት ተዘጋጅቶ በዛ አካሄድ ቢካሄድ የበለጠ ቆሻሻውን ለመከላከል ይጠቅማል።
ለከተማዬ የጽዳት አምባሳደር ነኝ በሚል እየተካሄደ በሚገኘው የጽዳት ንቅናቄ ላይ በአምባሳደርነት ለማህበረሰቡ ግንዛቤ እየሰጡ መሆናቸውን ያነሱት በጽዳት ንቅናቄው ላይ የተሳተፉት አርቲስት ሙሉነህ ተሾመ፣ ህብረተሰቡ የአካባቢን ጽዳት የዕለት ተዕለት ተግባሩ በማድረግ ባህል እንዲሆን መስራት ይኖርበታል ብለዋል።
አብዛኛው ቱሪስቶች የሚመጡት፣ ብዙ ሰዎች የሚመጡትም፣ ከየክፍለ ሀገሩም የሚመጡትም እዚህ አውቶቡስ ተራ ነው። ስለዚህ አውቶቡስ ተራን ብቻ ሳይሆን አዲስ አበባችን የማጽዳት ኃላፊነት አለብን። ሁላችንም አዲስ አበባ ውስጥ ነዋሪ የሆነ አጠቃላይ ይሄ እንደ ባህል መያዝ ይኖርብናል። ራሳችንና ቤታችንን ስናጸዳ አካባቢያችንም ደግሞ ማጽዳት መርሳት የለብንም።
ህብረተሰቡ ከመኖሪያና ከስራ አካባቢው ያለ አግባቡ የሚያስወግደውን የቆሻሻ አያያዝና አወጋገድ ባህል በማሻሻል የጽዳት ተግባሩን ከጽዳት ሰራተኞች ባለፈ ማህበረሰቡ የራሱ በማድረግ አካባቢውን ብሎም የከተማዋን ጽዳት ማስጠበቅ ይኖርበታል ያሉት ደግሞ የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ሽታዬ መሀመድ ናቸው።
ጽዳት የጋራ ስራ መሆን አለበት። ጽዳት ለጽዳት ሰራተኞች ብቻ የሚያጸዱት ወይም የእነሱ ስራ ብቻ መሆን የለበትም። ህዝቡ ከቤቱ መጀመር አለበት። ነዋሪው ከቤቱ መጀመር አለበት። ሰው ቤቱ ሲያጸዳ ጎረቤቱ ሌላ ሰው ስላለ ደጀን መሆን አለበት። በጽዳቱ ላይ የጋራ አስተሳሰብ መያዝ አለበት። ጽዳቱ ላይ ከቤት ይጀምራል፣ ደጅ ይጀምራል፣ አካባቢ ብሎም ከተማ ማጽዳት ይቻላል።
አራተኛው ዙር ሁለተኛ ሳምንት የጽዳት ዘመቻ ንቅናቄው ከተማዬን አጸዳለው፣ HR 6600ን እቃወማለው በሚል መሪ ቃል ነው የተካሄደው።
አዲስ አበባ ከተማዬን እኔም አጸዳለሁ፣ ኃላፊነት አለብኝ፣ እኔም አጸዳለሁ። HR 6600ንም እቃወማለሁ። ለሀገራችን ለኢትዮጵያ ሰላም የሆነውን ነገር በሙሉ እመኛለሁ።
HR 6600ን እቃወማለሁ። No more, no more። እኔም አካባቢን በማጽዳት ግንባር ተሳታፊ ነኝ።